አንደኛ ሳምንት ማክሰኞ፣ አንደኛ ንባብ ወደ ዕብራውያን ከተጻፈው መልእክት ምዕራፍ 2 ከቁጥር 5 እስከ 12። ስለ እርሱ የምንናገርለት የሚመጣውን ዓለም ያስገዛው ለመላእክት አይደለምና፣ እንዲያውም በአንድ ስፍራ እንዲህ ተብሎ ተመስክሯል፦ ታስበው ዘንድ ሰው ምንድን ነው? ወይስ ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህም ሥራ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አላየንም። ነገር ግን በእግዚአብሔር ጸጋ ስለ ሁላችን ሞትን እንዲቀምስ ከመላእክትም ከጥቂት ጊዜ ዝቅ ብሎ የነበረውን የሞትን መከራ በመቀበሉ ምክንያት የክብርና የምስጋና ዘውድ ተጭኖ ኢየሱስን እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ ሁሉ ነገር በእርሱና ለእርሱ የተፈጠረው የመዳናቸውን ራስ በመከራ ይፈጽም ዘንድ ተገብቷልና። የሚቀድሰውና በእርሱም የተቀደሱት ሁሉ መገኛቸው ከአንድ ነውና። ከዚህ የተነሳ ወንድሞች ብሎ ሲጠራቸው አያፍርም። እንዲህም በማለት ስምህን ለወንድሞቼ አበስራለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 8። የመዝሙሩ መልስ፦ ልጅህን ከፍጥረት ሁሉ በላይ አደረግከው። በልጆችና ጡት በሚጠቡ ሕፃናት አፍ ምስጋናን ላንተ አዘጋጀህ። አንተ እርሱን ታስበው ዘንድ ሰው ምንድን ነው? እርሱንስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ልጅህን ከፍጥረት ሁሉ በላይ አደረግከው። ከመላእክት በጥቂቱ ብታሳንሰውም የክብርና የምስጋና ዘውድ ጫንህለት። በፈጠርሃቸው ፍጥረቶች ሁሉ ላይ ገዢ አድርገህ ሾምከው፣ ከፍጥረትም ሁሉ በላይ አደረግኸው። ልጅህን ከፍጥረት ሁሉ በላይ አደረግከው። በጎችንና ከብቶችን አራዊትንም የሰማይ ወፎችንና የባህር ዓሣዎችን በባህር ውስጥ ያሉ ፍጥረቶችን ሁሉ አስገዛህለት። ልጅህን ከፍጥረት ሁሉ በላይ አደረግከው። ከማርቆስ ወንጌል ምዕራፍ 1 ከቁጥር 21 እስከ 28። በዚያን ጊዜ ኢየሱስ ወደ ቅፍርናሆም ከተማ ደረሰ። በሚቀጥለውም ሰንበት በአይሁድ ጸሎት ቤት ወደ ሆነው ወደ ምኵራብ ገብቶ ማስተማር ጀመረ። ኢየሱስ የሙሴ ሕግ መምህራን እንደሚያስተምሩት አይነት ሳይሆን እንደ ባለሥልጣን ያስተምራቸው ነበር። ስለዚህ የሰሙት ሁሉ በትምህርቱ ተደነቁ። በምኵራባቸው ርኩስ መንፈስ ያደረበት ሰው ነበረ። እርሱ እንዲህ ሲል ጮኸ፣ የናዝሬቱ ኢየሱስ ሆይ፣ እኛ ካንተ ጋር ምን ግንኙነት አለን? ልታጠፋን መጣህን? አንተ ማን እንደሆንህ እኔ አውቃለሁ። አንተ እኮ የእግዚአብሔር ቅዱስ ነህ። ኢየሱስም እርኩሱን መንፈስ ዝም በል፣ ከእርሱ ውጣ ብሎ ገሰጸው። እርኩሱ መንፈስ ሰውየውን ጥሎ ካንፈራገጠው በኋላ በታላቅ ድምፅ እየጮኸ ከእርሱ ወጣ። ሰዎቹም ሁሉ ተደንቀው ይህ ነገር ምንድን ነው? እርኩሳን መናፍስትን በስልጣን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት አይደለምን? እያሉ እርስ በርሳቸው ተጠያየቁ። ወዲያውኑ የኢየሱስ ዝና በየስፍራው በገሊላ ዙሪያ ሁሉ ተሰማ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።